ያለው አብርሽ
ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ፣ maybe አንተ የምታወራው
ሩታዬ ስለመጣች ስላየውሽ እጅግ በጣም ደስ ብሎኛል። እንግዲህ የብዙዎቻችን ምኞት ነበረ፣ በመጣች ባየናት እያልን ነበር። ዛሬ እንግዲህ ረሙ ቤት ብቅ ብላለች ማለት ነው። እንግዲህ እያለቀሰች ነው ዛሬም የመጣችው። ነገር ግን ወደኋላ የሚመልሳት የአብርሽን ፍቅር የሚያስታውሳት ምርጥ ስጦታ ሰጥቷታል ማለት ነው። ረሙ እንኳን ደህና መጣ። በዚህ ቪዲዮ ስለተቀላቀልክ ደስ ብሎኛል። ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። አይ ሩታዬ የትኛው ልመን እያልሽ ነው? እኛም እኮ የምናምነው ራሱ እኮ ግራ ተጋብተን ቁጭ ብለንልሻል። እኛ በቃ audience ኦችሽ ማለት ነው። እና like አድርጎ ውዶችዬ፣ እንዴ ምን ታዘራጣላችሁ? እኛንም እኮ like እያደረጋችሁ አበረታቱን። ነጭ ነጯን የምናወራው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የረሙና የሩታዬ ቪዲዮ ነው ማለት ነው። ያው ረሙ ዛሬ ችግሩ ሊጠይቃት ሄዶ ነበረ፣ ከአብርሃም ጋር ያለው ችግር ማለት ነው። እሷንም እንግዲህ በጣም በተሰበረ ልብ እያለቀሰች ችግሯን እየተናገረች ነበር ማለት ነው። በዚያውንም ወደኋላ እንድታስብ የአብርሽ ፍቅርን እንድታስታውሰው ስጦታ ሰጥቷታል ማለት ነው። ከዚህ በፊት አብረው ቪዲዮ ሰርተው ነበረ። በዛን ሰዓት የተነሱትን ቪዲዮ አሳጥቦ እንግዲህ በትልቅ እንትን አሰርቶ frame አሰርቶ ሰጥቷታል ማለት ነው። አክብረኸኝ ስለመጣ እቀበልሃለሁ፣ ነገር ግን ለእሱ ትርጉም የለውም፣ ለእኔ ግን ትርጉም አለኝ፣ ትርጉሙ አሳጥቶታል እያለች ነው ያለችው። እንግዲህ ረሙ ኧረ እባክሽ ትርጉምማ አለው፣ እሱም ትርጉም አለው፣ አንቺንም እንዳለሽ እሱንም ትርጉም ይኖረዋል። ስለዚህ ተው፣ በመካከላችሁ እኮ ሰው ነው የሚያጣላችሁ ብሏል ማለት ነው። አይ ረሙ እዚች ጋር አድንቄሃለሁ። በቃ በመካከላችሁ ሰው አለ ያልከው ነገር በጣም ነው ደስ ያለኝ ማለት ነው። ምክንያቱም እነዚህ ዘረጦች ሜሪና ዳኔ ናቸው እንደዚህ ብጥብጥ እያደረጉ ያሉት ማለት ነው። አንተ ብትኖር እኮ ይሄ ሁሉ ችግር አይመጣም ነበር። ሩታዬም እንደዚህ እያስለቀሷት እያስነቧት አትኖርም ነበር። እንዲሁም ደግሞ ሜሪ የሱቅ ዕቃ የመሰለ አሽጋ አታስቀምጣትም ነበረ። እና ሁለታችሁ ተነጋግራችሁ ችግራችሁ ፍቱ ብለሃል። መች ሰጠቻት ረሙ? መች ሰጠቻት? አፈነቻት እኮ የእሷ ትንፋሽ የምተነፍሰው እኔ ነኝ ብላ እንግዲህ አፍናት እሷ እየመጣች አንዴ በካልቾ አንዴ በጥፊ እያለችው ልጁ እኮ እያባረረችው ነው። አላየህም እንዴ? ቪዲዮ አላየውም መሰለኝ ረሙ። እና እንደውም ከትላንት ወዳ ሙዝና ብርቱካን ይዞ ሄዶ ሊጠይቃት አብርሽ በሙዝና በብርቱካን እንግዲህ ሽጉጥ በለው ሽጉጥ በለው እንዴት አርጋ እንዳባረረችው ሜሪ ማለት ነው። እና እንዴት አድርገው ይታረቁ? እንዴት አድርገው ሰላም ያውርዱ? እና በጣም አዘኛለሁ። ዛሬም እንግዲህ ሩታዬ እያለቀሰች ነው የመጣችው። እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ትላንትና አልመጣችም ነበረ። ከትላንት ወዳም ልክ እንደዛው አልመጣችም ነበር፣ ድምጿ ነበር የሰማነው። ዛሬ ግን በመምጣትሽ እጅግ በጣም ደስ ብሎኛል። ነገር ግን እባክሽ ሩታ አታልቅሺ፣ የእውነት አታልቅሺ። አንዳንዴ እኮ እንደዚህ የእውነትም ይሁን ለድራማም እኮ ለቅሶ ትንሽ እንትን አለው ማለት ነው፣ ለአይን ተጽዕኖ ይፈጥራል ማለት ነው። እና እባክሽ አታልቅሺ። እውነት ለመናገር የእውነት ከሆነ፣ የእውነት ነገር ከሆነ ይሄ የምታደርጉት ወይም ደግሞ የምትሰሩት ድራማ የእውነት ከሆነ መቼም ቢሆን መቼም ከአንቺ ጎን ነው የምንቆመው፣ ሴት ከመሆናችን የተነሳ። ከሴትም በላይ ደግሞ ሰው የሚባል ነገር አለ አይደለም? ሰው ስለሆንን ማለት ነው። ስለዚህ እኔ በግሌ ከአንቺ ጎን ነው የምቆመው፣ የተሰበርሽ ሴት ስለሆንሽ ማለት ነው። ነገር ግን ደግሞ የምናየው ነገር እኛን የሚያሳምነን አይነት አይደለም። ብዙ ድራማዎች ነው እየሰራችሁ ያላችሁት ማለት ነው። ፖሊስ ብላችሁ ትላንትና አምጥታችሁ የሆቴል ማናጀር አመጣችሁ ማለት ነው። የረሙ ደንበኛ ነው እንግዲህ ረሙ እንግዲህ ዛሬ በዚህ ድራማ የተቀላቀለው ትላንትና የእሱ ደንበኛ ነበር ያመጡት እንግዲህ የሆቴሉ ማናጀር ዛሬ እንዳሳየኋችሁ እና የትኛው አይተን እኛ ስንመን? አንቺም እኮ ያየሽው ነገር ግራ እንዳጋባሽ በሙሉ እኛም ራሱ ግራ ተጋብተን እንግዲህ ወደ ግራ ወደ ቀኝ ወደ ሰማይ ወደ መሬት እያየን እየተወዛገብን ነው ያለ ነው ማለት ነው እና የእውነትም ሩታ ልቧ ተሰብሯል። የእውነትም ሩታ አዝናለች፣ አብርሽ ጎድቷታል፣ ልቧ ሰብሯታል ብለን እንዳናምን ድራማ እያየን ነው ያለ ነው ማለት ነው። እዚህ ጋር ድራማ ነው ያየ ነው እና እባክሽ ሩታዬ የእውነቴን ነው የምልሽ፣ ራስሽን አስከብሪ፣ አታልቅሺ። በቃ ጠንካራ ሴት ሆነሽ እንድትሰሪ ነው የምንፈልገው ማለት ነው። ሁሌ እሷ ታለቅሳለች፣ ሁሌ በማልቀስ ነው የምትታወቀው እንዳትባይ ጠንካራ ሴት ሆነሽ ነይልን። እንዶ የስራችሁ ይስጣችሁ። ሁሌ የምታስለቅሱ የሚያለቅስ እንትን character የምትሰጧት ሰዎች የእውነቴን ነው የምላችሁ የስራችሁ ይስጣችሁ። እኔ ሩታ ሁልጊዜ ይኸው ወደ social media ከመጣች ጀምሮ እኔ እንጃ ከሰራቻቸው ቪዲዮቿ በሙሉ ከ125 percent ኡ ብቻ ነው ደስ የሚል ቪዲዮ ስላችሁ የሆነ ሳታለቅስበት የሰራችው ቪዲዮ ማለት ነው። 75% ኡ በሙሉ እያለቀሰች የምትሰራው ቪዲዮ ነው የሚበልጠው። እና እንደዚህ የሚያስለቅስ እንደዚህ የተጎዳች ሴት ሁልጊዜ አርገው ሲያመጡሽ እምቢ በያቸው። እንዲህ አልቀበላችሁም፣ እንደዚህ አይነት character አልቀበልም በይ እስኪ። አንዳንዴ የኮስታራ ሴት character ተቀበይ። እና የእውነት እኔ በጣም አዝኛለሁ። አንቺ እንደተጎዳሽ ልብሽን እንደተሰበረ እኛ እንዴት እንወቅ? አሁን እኮ እኛ ራሱ እኮ ማወቅ ተስኖናል፣ ማመን አቅቶናል ማለት ነው። ከጎንሽ እንዳንቆም በጎን በኩል የሚሰራው ድራማ ነው በቃ። ስለዚህ እባካችሁ በቃ እኛ ባነናል፣ እኛ ባነናል። ደግሞ እኮ በጣም የሚገርማችሁ ነገር ማለት ነው በአብሪሽና በሩታ ድራማ ውስጥ ረሙና ማን ነው የሚባለው የአብሪሽ ጓደኛ ማለት ነው አይችሉም፣ character አይችሉም። ሳቅ ይመጣባቸዋል ማለት ነው። ዛሬ ራሱ አሁን ረሙ የሆነ ቦታ ላይ ስቋል። አልያዝኩትም እንጂ screenshot አላነሳሁትም እንጂ ስቋል። ስለዚህ እኛም ባነናል። የትላንትናው ፖሊስ ያው ማናጀር፣ የሆቴል ማናጀር ማለት ነው፣ የማን ነው የረሙ ቀንደኛ ጓደኛ ነው ማለት ነው። ያው እንደሰማችሁ ጠዋት ላይ በለቀቁት ቪዲዮ በጣም እንወደዋለን፣ የቤታችን ቅርብ ነው እያለ ነበር ማናጀሩ ማለት ነው። እንዲሁም ደግሞ የሜሪዬም ባልተቤት ነው፣ የሁለት ልጆቿ አባት ነው ማለት ነው። እና ረሙ እንዴ እዚህ ጋርም እኮ አንድ ነገር የተሳሳትከው ነገር አለ። በመካከልሽ ጠላት አለ። በመካከልሽ የአንቺ ትዳር እንዲበጠበጡ የሚያደርጉ ሶስተኛ አካሎች አሉ ያልካቸው እኮ የአንተም እኮ የቅርብ ጓደኞችህ ናቸው። ለማንኛውም ይመቻችሁ፣ ሂዱበት የሀገሬ ልጆች ማለት ነው። በደንብ አድርጋችሁ ሚዲያው ቅውጥ እያደረጋችሁት ነው ያላችሁት ማለት ነው። ለእኔ ሁላችሁም አንድ ናችሁ፣ ምንም ልዩነት የለም። እዚች ጋር no ማሽቃበጥ፣ no ማሽቃበጥ። ግን ከተጎዳ ጎን መቼም ቢሆን መቼም እቆማለሁ። ገባችሁ አይደለ? ሰው ነኝ። ሰው እስከሆንኩ ድረስ ከተጎዳ ከተሰበረ ልብ ጎን እቆማለሁ ማለት ነው። ሩታ የእውነት ልብሽን የሰበሩት ነገር ከሆነ ከድራማ ወጥተሽ ጥሩ ነገርን ወይም ደግሞ የተሰበርሽበትን በደንብ ልታስረጅን እንፈልጋለን ማለት ነው። ግን ደግሞ እንዳናዝን ወይም ደግሞ በደንብ አድርገን እንዳንናገር በጎን በኩል ድራማ ነው እየተሰራ ያለው ማለት ነው። ለማንኛውም ስላየሁሽ ደስ ብሎኛል፣ ስለመጣሽ በጣም ደስ ብሎኛል። ሰላማችሁ አላህ ያብዛልኝ ውዶችዬ፣ እወዳችኋለሁ። አሁንም አትሰዳደቡ። አንዳንድ ልጆች እየተሰዳደባችሁ ነው። ፍቅር ሄዳችሁ እየሰደባችሁ ነው። እየመጣችሁ ሩታን እየሰደባችሁ ነው። ሁላቸውንን ለማበረታታት ሞክሩ። እነሱ ስራ ነው እየሰሩ ያሉት። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።